ኢሳያስ በደስታ ዘለሉ። ከነጩ ቤተ መንግስት አስደሳች ደብዳቤ ደረሳቸው። ወደ አስመራ የፍቅር ደብዳቤ የላኩት ትራምፕ ከግብፅ ባለስልጣናትም ጋር በአባይ ውሃ ጉዳይ መክረዋል። ዝም ብላችሁ ወደቡን ስጧት ፕሬዚዳንቱ አወጁም። በማለዳ ስለ ወደቡ ትልቅ የምስራች ተሰማ። የኡጋንዳ ፕሬዚዳንት ሙሴቬኒ የኢትዮጵያን ወደብ አጀንዳ ደገፉ። የአፍሪካ መሪዎችን ከኢትዮጵያ ጎን ባለመቆማቸው ወቅሰዋል። ጌታቸው ረዳ ለጠቅላይ ሚኒስትር አብይ አስጠነቀቁም። የጠቅላይ ሚኒስትር አብይ አማካሪ ጌታቸው ረዳ በፓርቲያቸው ስምረት በኩል ባወጡት መግለጫ በቀላሉ የማይበርድ ጦርነት እየመጣ መሆኑን አስታውቀዋል። ዝርዝር መረጃ ይዘናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የኤርትራው ፕሬዚዳንት ኢሳያስ አፈወርቂን ጭንቀታቸውን አስረስቶ በደስታ የሚያዘልል ደብዳቤ ከነጩ ቤተ መንግስት በትራምፕ ተፈርሞ ደርሷቸዋል። ከኢትዮጵያ እየገፋ የመጣውንና አይቀሬ የመሰለው የባህር በር ጉዳይና ቀጠናዊ መገለል ተደማምሮ ረፍት የነሳቸው ኢሳያስ ከትራምፕ በተላከላቸው ደብዳቤ ምክንያት በደስታ ፈንድቀዋል። አወዛጋቢው ሰው ትራምፕ ፕሬዚዳንት ኢሳያስን የአፍሪካ ቀንድና የቀይ ባህር ቀጠናን እየበጠበጡ ካሉና በቀጣይም እንዲበጠብጥ ለማድረግ ኢትዮጵያን እያስታጠቁ ነው በማለት በቀውስ ፈጣሪነት አሜሪካን ከወቀሱ ከቀናት በኋላ ነው ወደ አስመራ ደብዳቤ የላኩት። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትላንት በስቲያ July 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዚዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግና ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነትን እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመለክታል። በእርግጥም ለፕሬዚዳንት ኢሳያስ የትራምፕ ደብዳቤ ማስፈንደቁ የሚጠበቅ ነው። ምክንያቱ ወዲ አፎም ቀጣዩ ጊዜ ጨንቋቸው ነበርና። ከሰሞኑ በሁለት ዙር በሰጡት ቃለ ምልልስ ከኤርትራ ጉዳዮች ይልቅ የወሬ ትኩረታቸው ኢትዮጵያ፣ የኢትዮጵያ ሰራዊትና የባህር በር ሆነው ነበር። በንግግራቸው መሃል የኢትዮጵያ መከላከያ ሰራዊት ራሱን በከፍተኛ ደረጃ እያጠናከረ መሆኑን የጠቀሱት ፕሬዚዳንቱ አስሬ ድሮኖችንና ከፍተኛ ሜካናይዝድ መሳሪያዎች ከአዲስ አበባ እስከ ባህር ዳር፣ ከደብረ ዘይት እስከ ሰመራ እየተራገፉ መሆናቸውን ጠቅሰው በየቀኑ በእነዚህ አየር ማረፊያዎች የሚያርፉት መሳሪያዎች፣ ቦምቦችና ድሮኖች መነሻቸው ደግሞ በደረጃቸው እስራኤል፣ የተባበሩት ኤሚሬትስ፣ ፈረንሳይ፣ አሜሪካ ናቸው በማለት ድሮን የሚባል ነገር የፈጠረባቸውን ጭንቀት ለመተንፈስ ሞክረውም ነበር። ከነካኝ አልፈራውም ይሉት የልጅነት ጨዋታ ውስጥ የገቡት ኢሱ በቀጥታ የኢትዮጵያ መከላከያ ሰራዊትን መግጠም አንፈልግም ከማለት ይልቅ ሊወጋን እየተዘጋጀ ነው፣ በእኛ ላይ አፈሙዝ እየወለወለ ነው ማለትን እየመረጡ ሲሆን ኢትዮጵያ ከምታሰማው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ በገደምዳሜ ስልታዊ ማፈግፈግ የተሞላበት ተማጽኖ አቅርበዋል። የኤርትራው ፕሬዝዳንት በዚሁ ሁለት ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ሲሉ መክሰሳቸው የሚታወስ ሲሆን አገራቸው የጦርነት ፍላጎት እንደሌላት በመግለጽ ይሁን እንጂ በተቃራኒው ኢትዮጵያ ከፍተኛ የጦርነት ዝግጅት እያደረገች ነው የሚል ወቀሳ አቅርበው ይህን የኢትዮጵያ ጸብ አጫሪነት እየደገፉ ነው ሲሉ ከከሰሷቸው ሀገራትና መሪዎች ደግሞ ግንባር ቀደሟ ዛሬ የአብረን እንስራ መልእክት የያዘ ደብዳቤ ወደ አዲያሎ ቤተ መንግስት የላኩት ትራምፕ አስተዳደርና ሀገራቸው አሜሪካ ቀዳሚዎች ነበሩ። አወዛጋቢ ሰው ትራምፕ ፕሬዚዳንት ኢሳያስ የአፍሪካ ቀንድና የቀይ ባህር ቀጠና እየበጠበጡ ካሉና በቀጣይም እንዲበጠበጥ ለማድረግ ኢትዮጵያን እያስታጠቁ ነው በማለት በቀውስ ፈጣሪነት አሜሪካን ከወቀሱ ከቀናት በኋላ ነው ወደ አስመራ ደብዳቤ የላኩት። ከዚሁ አሜሪካን ከተመለከተ መረጃ ሳንወጣ ግብጽና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ዙሪያ መምከራቸው ተሰምቷል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ከግብጽ አቻቸው ባድር አብደላቲ ጋር በግብጽ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላምን ለማስፈን በሚደረጉ ጥረቶች እና ቁልፍ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸውን የአሜሪካ ስቴት ዲፓርትመንት አስታወቀ። ሚኒስትሮቹ ረቡዕ ሐምሌ 23 ቀን 2017 ዓ.ም ባደረጉት ስብሰባ ላይ ሩቢዮ ግብጽ በሐማስ ተይዘው የነበሩ ታጋቾችን ለማስለቀቅ ላሳየችው ጽኑ ድጋፍ ለአብድላቲ ምስጋና አቅርበዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር በመግለጫው አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አስፈላጊነት ተወያይተዋል ሲል መስሪያ ቤቱ አክሎ ገልጿል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ስብሰባውን አስመልክቶ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ከአሜሪካ አቻቸው ጋር ስትራቴጂካዊ አጋርነትን በማጠናከር ቁልፍ በሆኑ ቀጠናዊ ጉዳዮችና በግብጽ የውሃ ደህንነት ዙሪያ መምከራቸውን ገልጸዋል። ሁለቱ ሚኒስትሮች ውይይት ያካሄዱት በጋዛ ስላለው ረሃብ አስመልክቶ ከሰብአዊ እርዳታ ድርጅቶች በኩል የሚደረጉ ጥሪዎች እየተበራከቱ በመጡበት በአሁኑ ወቅት ነው። በቀጣይ መረጃ ዝም ብላችሁ ወደቡን ስጧት ፕሬዚዳንቱ አወጁም። በማለዳ ስለ ወደቡ ትልቅ የምስራች ተሰማ። የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ የኢትዮጵያ ወደብ አጀንዳ በይፋ ደገፉ። የአፍሪካ መሪዎችን ከኢትዮጵያ ጎን ባለመቆማቸው ወቅሰዋል። ወደብ ለማግኘት ስሩ ሲሉ ፕሬዚዳንቱ ሙሴቬኒ አሳሰቡ። የአፍሪካ መሪዎች ወደብ አልባ ሀገራት ወደብ እንዲያገኙ ካልሰሩ ምን ይሰራሉ? የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ። የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ የወደብ ጉዳይን በተመለከተ ዝምታቸውን ሰበሩ። በኬንያ ይፋዊ ጉብኝት ላይ ያሉት ፕሬዚዳንት ዩዌሪ በደቡብ ምስራቅ ኤዚያ ውስጥ ያሉ ትልቅና ትንሽ ሀገራት ስለተጋገዙ የባህር መዳረሻ አላቸው። እዚህ አህጉራችን አፍሪካ ግን በርካታ ኢኮኖሚያዊ ችግር እያለብን መሪዎች ግን ይህንን ጉዳይ ለመፍታት እየሰሩ አይደለም ብለዋል። አክለውም እንደ ኢትዮጵያ፣ ኡጋንዳ፣ ደቡብ ሱዳን፣ ቡሩንዲና ቻድ ያሉ ሀገራት የባህር ውቅያኖስ መዳረሻ የላቸውም። እናም የአህጉሪቱ መሪዎች ይህንን ችግር ለመፍታት እየሰሩ አይደለም። ፕሬዚዳንቶችና ሚኒስትሮች የገበያውን ችግርና በባህር መዳረሻ ማጣት እየደረሰ ያለውን ጫና ካልፈቱ እንዴት ያድጋሉ በሚል የአፍሪካ መሪዎችን ወቅሰዋል። ኢትዮጵያ የባህር በር ለማግኘት እንቅስቃሴ መጀመሪያ የሚታወቅ ጉዳይ ነው። ወደ ቀጣይ መረጃ ስናልፍ ደግሞ ጌታቸው ረዳ ጠቅላይ ሚኒስትር አብይን አስጠንቅቀዋል። የጠቅላይ ሚኒስትር አብይ አማካሪ ጌታቸው ረዳ በፓርቲያቸው ስምረት በኩል ባወጡት መግለጫ በቀላሉ የማይበርድ ጦርነት እየመጣ መሆኑን አስታውቀዋል። ከቀናት በፊት በመቀለ ከተማ የከፈተው ቢሮ ማንነታቸው ባልታወቁ ሰዎች የተዘረፈበትና ጉዳት የደረሰበት ስምረት ፓርቲ የትግራይ ክልልም ሆነ የፌዴራል መንግስት ሕግ የማስከበር ስራቸውን እየተወጡ አለመሆኑን ጠቅሶ በኤርትራ ሰራዊት ላይ አስቸኳይ እርምጃ ካልተወሰደ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲል አስጠንቅቋል። የኤርትራ ታጣቂዎች ከዚህ በፊት ይዟቸው የነበሩ ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ስምረት ፓርቲ አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ህዝብ የገፈት ቀማሽ እንዳይሆን የፓርቲው አባል አቶ ጣዕመ አራዶም ከሰላም ውጪ ሌላ አማራጭ የለንም ሲሉ ተደምጠዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው ሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎችን እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ የማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉ መንግስት ህግ ማስከበር አለባቸው፣ ካልሆነ የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። የትግራይ የግዛት አንድነትና ተፈናቃዮች በፕሪቶሪያው ስምምነት መሰረት አለመመለስ፣ የኢትዮጵያና የኤርትራ border በፌዴራል መንግስት ስለላ ተጠበቀ፣ የኤርትራ ታጣቂዎች እየገቡ እየፈነጩ በመሆኑ ለጦርነት መነሻ ሊሆን ይችላል ብለዋል። ይሄ ወደ ልኩ መግባት አለበት። ይህም የፌዴራል መንግስቱ ኃላፊነት ነው። የፓርቲው አባል በኢሮቢ፣ በዛላምበሳ፣ በባድሜ የኤርትራ ታጣቂዎች ገብተው ተጨማሪ ቦታዎችን ይዘዋል ሲሉ ተናግረዋል።